ሰላም፣ እንዴት ናችሁ? ዛሬ አጠር ያለች ቪዲዮ ይዤላችሁ መጥቻለሁኝ። እንደምታውቁት ይሄ ወረርሽኝ እየተስፋፋ መጥቷል እና በብዙ ነገር ላይ፣ በካርቶን ላይ፣ በላስቲክ ላይ ለብዙ ሰዓት ይቀመጣል ተብሎ እንግዲህ ገበያ ደርሰን ስንመለስ ያው እንደምታዩት በላስቲክ ነው እቃው ራሱ የሚመጣው። ላስቲኩን ሳናስገባ እንዴት አድርገን እቃችንን ብቻ አጽድተን ወደ ቤት ማስገባት እንዳለብን አሳያችኋለሁኝ። ሌላው ደግሞ አንዳንድ ልጆች እንደ ቀልድ እያዩት በየግሮሰሪው እየገቡ ምግብ ላይ በማስነጠስ ምን በማለት ቪዲዮ መልቀቅ ጀምረዋል። ስለዚህ ባካችሁ ራሳችሁን ጠብቁ። ያ ሰው ቫይረሱ ይኑርበት አይኑርበት የምናውቀው ነገር የለም። ጓንት በማድረግና ማስክ ማድረግንም አትርሱ። እንደምታዩት ይሄ ትልቅ bag አለኝ፣ የ IKEA bag ነው። እንደምታዩት በውስጡ ደግሞ paper towel የማጸዳበትና የ Lysol የ germ መግደያ ወይም የቫይረስን እንትን የሚልልን አለኝ ማለት ነው። አሁን ምን አደርጋለሁኝ? እንደምታዩት paper towel ኤ ላይ spray እያደረግኩኝ እያንዳንዱ እቃዬን የገዛሁትን እየወለወልኩኝ ቅድም ያሳያችሁ የሰማያዊ bag ውስጥ እጨምረዋለሁኝ። ይሄንን ማድረጉ ብዙ ስራ ሊሆንብን ይችላል። ነገር ግን ለራሳችንና ለቤተሰቦቻችን ደህንነት ስንል ግን ይሄንን ብናደርግ መልካም ነው። ሌላው ደግሞ እንደሚሉት ከሆነ እንዲህ ጠርሙስ ላይ፣ ካርቶን ላይ 24 ሰዓት ቫይረሱ መቀመጥ ይችላል። ጣሳ ላይ ደግሞ ከ2 እስከ 3 ቀን መቀመጥ ይችላል። እንዲሁም ደግሞ ፕላስቲክ ላይ፣ ለምሳሌ ይሄ የ ketchup bottle ኡ ፕላስቲክ ስለሆነ ፕላስቲክ ላይ ደግሞ እስከ 3 ቀን መቀመጥ ይችላል ማለት ነው። እና እንደ እቃችሁ ብዛት paper towel ም እየቀየርኩኝ ነው እቃውን በሙሉ የማጸዳው። ወረርሽኙ እንግዲህ በጣም ነው የሚያስፈራው፣ ህዝብ እያለቀ ነው። እንደዛውም ደግሞ የሚድንም ሰው አለ። ግን ታሞ ከመማቀቅ አስቀድሞ መጠንቀቅ ይላችኋል። ይሄ ነው፣ ራሳችንን ብንጠብቅ መልካም ነው። ከዛ በተረፈ ደግሞ እግዚአብሔር አምላክ ይጨመርበታል። ጸልዩ፣ በያላችሁበት ራሳችሁን ጠብቁ ባካችሁ፣ ለራሳችሁ፣ ለቤተሰቦቻችሁ፣ ለልጆቻችሁ ስትሉ። Especially ደግሞ አረብ ሀገር የምትኖሩ እህቶቼ እርግጠኛ ነኝ ያው እናንተ ናችሁ እቃ ምናምን የምታስተካክሉት። ስለዚህ በእንዲህ አይነት መልኩ ጓንት አርጋችሁ እያንዳንዱን ነገር በክሎሮክስ እየወለወላችሁ አስገቡ። በእጃችሁ ምንም ነገርን አትንኩ። እና ይሄ የመጨረሻዬ የምወለውለው ነው። አይ ላስቲኩ ደግሞ ንፋስ ይዞት ሄደ። ዛሬ በጣም ንፋስ አለ። እንግዲህ ሮጬ ልያዘው እንጂ ደግሞ ግቢውን አቆሸሽ ብለው እንዳይከሱኝ። ላስቲኮችን ሰብስቤ አሁን ቆሻሻ ውስጥ እጥለዋለሁ ከነጓንቱ ማለት ነው። ሌላው ደግሞ መኪናችሁን፣ መሪውን፣ ቁልፋችሁንና በሩን ያው ስትከፍቱ ስትዘጉ መነካካታችሁ ስለማይቀር እሱን እሱን ማጽዳትም እንዳትረሱ። የበር እጀታም እንዲሁ ስትገቡ ስትወጡ ያው መነካካታችሁ ስለማይቀር። ሌላው shopping አርጋችሁ የሄዳችሁትንም ጫማ እቤታችሁ ውስጥ እንዳታስገቡ። ቅድም እንግዲህ ገዝቼ የመጣሁት እቃ እንዳለ እንደምታዩት በ bag አርጌዋለሁኝ ሁሉን ነገር። ወተቱን ብቻ ነው ፍሪጅ ውስጥ የከተትኩት። የተቀረውን እደጅ አርጌ ለተወሰነ ለአንድ ለግማሽ ሰዓት እደጅ አቆይቼ ከዛም በኋላ በየቦታው አስቀምጠዋለሁኝ። እንዲሁም አትክልትና ፍራፍሬዋችሁንም ማጠብ አትርሱ። እኔ ብዙን ጊዜ የማደርገው በአቼቶ እዘፈዝፈውና ለአንድ ለ15 ደቂቃ ያህል ከዛ አለቅልቄው አድርቄ በየቦታው አስቀምጠዋለሁኝ። በመቀጠል እንግዲህ እጃችንን መታጠብ እንዳንረሳ። እንደ በፊቱ ዝም ብለን ለቅለቅ ብለን መተው ብቻ ሳይሆን ይሄ ቫይረስ ከመጣ ጀምሮ እንግዲህ እጃችሁን ለ20 ሰከንድ ታጠቡ ይባላል በሳሙና። ስለዚህ እጃችንን በደንብ አርገን በሳሙና አርገን ለ20 ሰከንድ ያህል በማሸት በደንብ አርገን እንታጠባለን ማለት ነው። ስለዚህ የዛሬ ቪዲዮ ይሄን ይመስላል። የረዳችሁ ይመስለኛል። እርግጠኛ ነኝ ብዙዎቻችሁ ይሄን ታውቁታላችሁ፣ ግን ምናልባት ይሄን የማያውቅ ሰው ካለ share ለማድረግ ፈልጌ ነው። በያላችሁበት ራሳችሁን ጠብቁ። እግዚአብሔር ከእናንተ ጋር ይሁን። ጸልዩ እና በያላችሁበት ሁሉ ሰላም ሁኑልኝ።